ያልሆነ ቪዲዮዎችን እየቀረጸች ትልክ ነበር ወደ ባሏ። እንኳ ሲሰበርባት ሸሪሃዋን ታወጣና እቤት ውስጥ ያለችው ሴት ልጅ የ7 ዓመት ልጅ ሸሪሃዋን ታስገባና ልጅቷ ላይ ዋትሳፕ እና ኢሞ ትከፍታለች። በሲም ካርዷ ያ የተቀረጸችው ቪዲዮ ወደ ማን ይወርዳል? ወደ ልጅቱ ስልክ ማለት ነው። ከዛ ልጅቱ ያንን ቪዲዮ ማየት የማይገባትን ቪዲዮ ልጅቱ ታያለች፣ ወስዳ ለእናቷ፣ እናት ደግሞ ወደኛ። ዙሮ ዙሮ እኔ ልገባ ነው ጉዳዩ ላይ ጠይቂያት፣ ምንድን ነው አገርያ ሲባል ባሏ እንዲህ እንዲህ አድርጎ እያሀደዳት እንደዚህ ነው ተብሎ ቃሚያ ተፈጠረ ማለት ነው። ይህም በጠለብ የመጣችሁ ልጆች ሰው አትመኑ።
በሚያሳዝን ሁኔታ እንግዲህ የእርቃን ፎቶ ምናምን የሚባለው ጉዳይ መዳሞች እጅ እየገባ ነው። መዳሞች አሁን ላይ ስለኛ መጥፎ የሆነ ነገር እየተሰማቸው ይገኛል። ጉዳችን አረቦች እጅ ገብቷል። የእህታችን ፎቶና ቪዲዮ፣ የሚያስጠላ ፎቶ ያው የራቁት ማለት ነው። መዳሟ እጅ ገብቶ ኤጀንሲዎች ድረስ ተደውሎ ብዙ ነገሮች ተፈጥረዋል። በተለይ አዲስ በኮንትራት የምትመጡ እህቶች ይህን ነገር ልትሰሙና ልታዳምጡ ይገባችኋል። ምክንያቱም ይህ ችግር የተፈጠረባት በኮንትራት አዲስ የመጣች እህታችን ናት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ በዚህ ቻናል መጥቻለሁ። ይህን ቻናል like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እንግዲህ እህታችን አዚዛ አንድ መልእክትና ማስጠንቀቂያ ሰጥታናለች ማለት ነው። እህታችን ወደ ኮንትራት ሳውዲ አረቢያ ስትመጣ ባሏ ነው የላካት። ከመጣች በኋላ ናፈቅሽኝ፣ ስትናፍቂኝ እማየው እንዳስታውስሽ ትዝታ እንዲኖርብኝ እያለ ስራ ቦታ በምትሆንበት ጊዜ ፎቶና ቪዲዮ፣ የማይሆን ፎቶና ቪዲዮ እንድትልክለት ይጠይቃታል። እሷም አምናው እሺ ብላ እየተነሳች ያልሆነ ያልሆነ ፎቶዎችን ትልክለታለች ማለት ነው። እሱ ግን ናፍቆ ወይም ለማስታወስ ወይም ለሌላ ነገር ሳይሆን አንድ አላማና እቅድ ነበረው። በምትልክለት ፎቶ ይሄን ያክል ሺህ ብር፣ በምትልክለት ቪዲዮ ይሄን ያክል ሺህ ብር አምጪ እያለ እያስፈራራት ነበር ማለት ነው። እቅዱም የጠየቃትም ይህን ድርጊት እንድታደርግለት የፈለገው እሷን እያስፈራራ ብር ለመውሰድ ነው ማለት ነው። ይሄ ነገር ከአሁን በፊት በብዛት ተወርቷል፣ ተነግሯል። ግን አሁን ላይ አዳዲስ ከክፍለ ሀገር የሚመጡ እህቶቻችን በኮንትራት የሚመጡ አሉ። ለእነሱ ግን ይህ መረጃ መድረስ አለበት። እውነት ለመናገር ሌሎቹ social media ላይ የኖሩት፣ በስደት ዓለም ብዙ ጊዜ የቆዩት ምናምን ይህን ታሪክ በቃ ተበልቶበታል፣ አውቀዋል፣ ራሳቸውን ይጠብቃሉ። እንደዚህ አይነት ቦታም አይገኙም ማለት ነው። እነዚህ ግን ገና social media ውን ያልተቀላቀሉ፣ የውጩን ሕይወት ያልለመዱ፣ ሰውን የሚያምኑ፣ በቃ ከክፍለ ሀገር የመጡ የዋሆች ምስኪኖች፣ ሁሉ ሰው እንደነሱ የሚመስላቸው ስላሉ እነሱ ጥንቃቄ ማድረግ አለባቸው ማለት ነው። ይቺ እህታችን እንግዲህ ይሄንን ፎቶ ከላከችለት በኋላ ብር አምጪ እያለ ሲያስቸግራት ትናደድና ስልኳን ትወረውረዋለች። ስልኳን ስትወረውረው ይሰበራል ማለት ነው። የምትሰራበት ቤት ውስጥ የ7 አመት ሴት ልጅ አለች። የእሷን ስልክ ትወስድና ሴሟን የራሷን ሴም መዳሟ ልጅ ስልክ ላይ ትጨምርና ዋትሳፕ እና ኢሞ ታወርዳለች ማለት ነው። ዋትሳፕ እና ኢሞ ስታወርድ እዛ ስልክ ላይ ሰውየው እልክብሻለሁ እያለ ያንን የላከችለትን ቪዲዮ፣ ፎቶ ምናምን ይልክባታል ማለት ነው። ያቺ ሕፃን ልጅ ማየት የሌለባትን እንግዲህ ታያለች። ስታይ ወዲያውኑ ሄዳ ለእናቷ ታሳያታለች ማለት ነው። እናቷ ደግሞ አገር ይቃጠል ብላ እነ አዚዛ ጋ፣ ኤጀንሲው ጋ፣ ኤምባሲ ተወካዮች ጋር ምናምን ትደውላለች። ጉዳዩ ምንድን ነው ሲባል ባለቤቷ ነው እንደዚህ እንደዚህ ይዞባት በዚህ ብር አምጪ እያላት ነው ተብሎ ነገራቶችን አነጋግረው ተነጋግረው ከናዚዛ ጋር አውርተው ሴትዮዋ መዳሟ ልትረጋጋ ችላለች ማለት ነው። እና አሁን ላይ የሚመጡ እህቶቻችን እንዳይታለሉ፣ ማንም የፈለገ ነገር ናፈቅኩሽ፣ ወደድኩሽ፣ አፈቀርኩሽ፣ ምን አልኩሽ ቢልም እንዳትሸወዱ። እዚህ ያለው ህይወትና እናንተ የመጣችሁበት ህይወት በጣም ይለያያል። እዚህ ጋር ሰው በጣም ክፉ ነው። ለገንዘብ የማያደርጉት ነገር የላቸውም እና እንዳትሸወዱ፣ እንዳትታለሉ። ማንም የፈለገ ነገር ቢላችሁ ፎቶ፣ ቪዲዮ እያነሳችሁ መላክ የለባችሁም። ሲጀመር ባል የሆነ ሰው ባል ባል ተብሎ በትክክለኛ መንገድ አግብተሽው በሐላል ያገባሽው ባልሽ ይሄን በፍጹም ሊልሽ አይችልም። ይሄን ያለሽ ቀን ከሱ ፍች መጠየቅ አለብሽ ብዬ አስባለሁኝ። እና አረቦች ራሱ አሁን ላይ በጣም እኛን በዚህ የተነሳ እያንቋሸሹን ይገኛሉ። እኛ ኢትዮጵያኖች እውነት ለመናገር አረቦቹ ይፈልጋሉ ወንዶቹ ማለት ነው። ግን በጣም ታማኞች ነን እኛ ኢትዮጵያኖች። አረቦች ሴቶቹ ይመሰክራሉ። እነዚህ ፊሊፒኖች ምናምኖች ግን ሀታ አረቡ ባይፈልግ እነሱ እንደሚያስቸግሩ ምናምን ነው ሲወራ የምንሰማው ማለት ነው። እና በዚህ የተነሳ ስማችን መጥፋት የለበትም። ትልቅ ስህተት ነው የሰራችሁ። ለምን አይናፍቅም? ለምን ሲናፍቅ ውሎ አያድርም? ለምንድን ነው መጀመሪያ የሚላክለት? መላክ አልነበረባትም። እና እባካችሁ እያመናችሁ አትላኩ። በቃ አሁን ላይ ተበልቶበታል። ያው አዳዲስ የሚመጡ እህቶቻችን social media ውን ያልተቀላቀሉ እንዲሁም ደግሞ ስደትን ያላዩ ናቸው እንጂ ያው ታውቃላችሁ በየቦታው ከኢትዮጵያ ብዙ እህቶቻችን በኤጀንሲ፣ በኮንትራት፣ በ شركة ምናምን እየመጡ ይገኛሉ። በጣም ህጻናቶች ናቸው። Social media ውን የማያውቁ በቃ እንደወረደ ከቤተሰቦቻቸው ተለይተው የመጡ ስለሆኑ እነዚህ እህቶቻችን ላይ ችግር እንዳይደርስ ከወዲሁ ሁላችሁም የበኩላችሁን ጥረት አድርጉ። በተለይ ኮንትራት የምትመጡ እባካችሁ እባካችሁ። እንግዲህ ይቺ ልጅ ተቆጥታ ተናዳ ስልኳን ስትወረውረው ይሰበርና ሴሟን አውጥታ ልጅቱ ስልክ ስታደርግ ይሄን ልሽ እበትንልሻለሁ እልክልሻለሁ ብሎ ሲልክባት ሴትዮዋ ልጅ ስልክ ላይ ይወርዳል ያ ቪዲዮ። ከዛ እናት ታያለች። እናት ራሱ ከዚህ በኋላ ያው እነ አዚዛ ስላስረዷት ምናምን ነው እንጂ አታሰራትም ሁላ ነበረ። አታሰራትም። ይቺ ባለጌ ነች፣ ባሌን ታባልግብኛለች፣ ልጆቼን ታባልግብኛለች ትላለች። ምክንያቱም የ7 ዓመት ልጅ ማየት የሌለባትን ነገር ስላየች ማለት ነው። እና ጥንቃቄ ማድረግ አለብን። ማንም የፈለገ ነገር ሊል ይችላል፣ የፈለገ ነገር ሊል ይችላል። ምንም ነገር እንዳትልኩ። በቃ ባል የሆነ ወንድ ሀላልሽ እንደዚህ ላኪ እንደዚህ ላኪ ማለት የለበትም። ይሄን ላኪ ላኪ ካልሽ ወዳውኑ block አድርገሽ ፍች ጠይቂው። እውነቴን ነው። ይሄ ሊበቀልሽ አንድ ቀን የሆነ አላደርግም የሆነ አልክም ብር ስትይው እሱን እያስፈራራ በሱ እያስፈራራ ብርሽን ሊበላሽ ነው። እና ሳይሆን መጠንቀቅ ነው። ከሆነ በኋላ ደግሞ ራሳችሁ ላይ እርምጃ እንወስዳለን ምናምን ብላችሁ ራሳችሁን እንዳትጎዱ። አንድ ነገር ከመሆኑ በፊት ጥንቃቄ ማድረግ ይሄ ነው መፍትሄው። እንግዲህ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች ቪዲዮ like እያደረጋችሁ መረጃውን አዲስ ኮንትራት ለሚመጡ እህቶቻችሁ አድርሱ። ቻናሉ ሄሎ ሚዲያ ነው። እኔ ዘይነብ እንድሪስ ነኝ። ቪዲዮ like አድርጉ፣ አበረታቱኝ። ያኛው ቻናሌ እየሰራ አይደለም፣ ያው በህይወት አለ እንጂ አይሰራም። እና በዚህኛው አበረታቱኝ፣ የምትወዱኝ የምታከብሩኝ ማለት ነው። መልካም ጊዜ ይሆንላችሁ።